ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች ተመልሼ መጥቻለሁ። ሽታው ብቻ wow ያ ረቢ ሳልበላ እያጠገበኝ ነው። ተመልሼ ያው ፍርፍሬን አንፈርፍር ነው የሚባለው ሰርቼ ጨርሻለሁኝ። ሰርቼ ጨርሼ ይኸው አቅርቤያለሁ። እንብላ፣ ሊበላ ነው። ውድ ቤተሰቦች እንብላ፣ ኑ እንብላ። እስቲ አንድ ቲክቶክ ላይ አጎራረስ የሚገርመኝ አጎራረስ አለና እስቲ ላሳያችሁ። እውነት ይሄ ባህልን ምንድን ነው የሚባለው? እውነት ከባህል ያፈነገጠ ያበላል ነው ይሄ። ነጮቹን እያየው እኔ በጣም እፈራ ነበር። አሁን የእኛም ዜጋ ብስሚላ ብሎ ይጀምርና ጀምሯል። እስቲ ይሄንን አጎራረስ ምን ትሉታላችሁ? ሱብሃነከ ያ ረብ። አሁን ሴት ልጅ እንደዚህ ጠቅልላ አፏ እስከሚቀደድ አንድ እንጀራ ሁለት ቦታ ቆርሳ እንደዚህ ስታስገባ እስቲ ምንድን ነው የምትሉት? ሱብሃንአላህ በጣም ያስጠላል። እውነት ለመናገር በጣም ከባድ ነው። እንኳን ሴት ልጅ አፍ እስከሚዘረጠጥ ወንድ ልጅ ራሱ ሲበላ በጣም ያስጠላል። እውነት በጣም ነው የሚሰቀቅቀውና እንኳን ለሴት ልጅ ለወንድ ልጅ ራሱ ከባድ ነው ይሄ አበላል። ለሰው ግን እንዴት እንደቀለለው አላቅም። ቀሎለት ያው ይበላሉ። ጥሩ አይደለም ግን እንደዛ አይነት እኛ ባህላችን ወጋችን እያለ ከሰው እንትን ወስደን ሰው የሆነውን እንሁን ብለን መሆን ጥሩ አይደለም። በነገራችን ላይ ውዶቼ ነው እንብላ። በነገር እንትን አልኩኝ። ብስሚላ እንብላ ነውልኝ። እሺ ላጉርሳችሁ፣ ኑ ጉረሱልኝ። እሺ በእናንተ ፋንታ እኔ ጎርስላችኋለሁ። ብስሚላ። Wow አልሐምዱሊላህ። ሰው ክትፎ ይበላል በአረፋ፣ እኛ ደግሞ አልሐምዱሊላህ የእንጀራ ፍርፍር እንብላ። በአረፋ የሚታወቀው ክትፎ፣ አይቤ፣ ጎመን ክትፎ እንደዛ ነው የሚታወቀው። ጎመን ክትፎ፣ አይቤ፣ ሴስታ፣ ይሄ ምንድን ነው ኮቼ፣ ብዙ አይነት የሚሰራ ነገራቶች፣ ሼሽታ ዚዝ የሚባል ነገር አለ። አይቤ አለ። አይቤ በጎመን አለ። ግን ያ ሁሉ ኢንሻአላህ አላህ ካለ በጊዜው የሚሆን ይሆናል። እስካለን ድረስ ደግሞ እዚህ ራሳችንን እያዝናናን መብላት ነው። ሁላችሁም እንደዚህ። እኔ እንደውም እውነት ልንገራችሁ ከዚህ በፊት እኔ እዚህ ቤት በጣም ብዙ አመት ነው የሰራሁት። ያው ሲሰራም ስጋ አይገባም ነበር። ያው ባለቤቷ ታማሚ ስለሆነ ስጋ አታስገባም ነበር። ለሱ ነው ብዙ ነገር ለሱ ወጪ ይወጣል ምን ትላለች እና አታስገባም ነበር። አሁን እሱ አምና በረመዳን ነው የሞተው። ረመዳን በ8 አምና ሞተ። ከዛም በኋላ ዘንድሮ ይኸው ወግ ደርሶ እኔም ስጋ ይቻለሁ። እዚህ ሀገር ከመጣሁ በኋላ እኔ ስጋ ብዙ እህቶቻችን ስጋ ቆራርጠን ምን ስሉኝ እኔ በጣም ግርም ይለኛል። እሱ እንዴት ነው ስጋ ሴት ልጅ የምትቆራርጠው ስል እኔም ጋር በካርቶን ተሸክሜ አስገቢ ስጋ መጥቷል ስትለኝ ይህ ነው ያልኩት። በነገሩ እዚህ ቤት ውስጥ ወንዶች የሉም፣ ሁሉም ወንድ በየቤቱ ነው ያለውና እኔና ሴትዮ ብቻ ነን። ከዛ ግራ ግብት ብሎኝ አመጣው ተሸክመን እኔም እሷም አስገባን። ካስገባን በኋላ ቤት ገባና መቆራረጥ አሁን ይችን እንደዚህ አድርገሽ ስትለኝ እኔም ጋር ወጉ መጣ አላልኩም። እኔ ደግሞ እውነት እኔም ጋር ወግ መጣ፣ እኔም ጋር ወግ ደረሰ። እዚህ ሀገር ላይ አሁን እኔ ስጋ እንዴ እንዴት አድርጌ ነው ይሄንን ሙሉ ስጋ እንዳለ ነው የመጣው። ከውስጡ ያኔ የሚቆራረጥ ነገር እንትን ተቆራርጦ የመጣ ነገር የለው። በጉ ከነ እንትኑ ነው፣ ከውስጥ ብቻ ቆሻሻው ነው የወጣው። ብቻ ከነ እንትኑ እግር እግሩ ወጥቷል እንጂ ብሌት ብሌቱ ወጥቷል። እንትን የተደረገ ነገር የለም። በጣም ከባድ ሆኖብኝ ነበር። አልሐምዱሊላህ ግን እንደምንም አርጌ ዙር ላ ከዙሁር በኋላ አስር አዛን ሲባል መጣ እስከ መግሪብ እሱን ሲቆራረጥ እሱን ሲቀጠቀጥ ወላሂ እጄ ሊዞ ወይኔ እህቶቼ ያልኩኝ ወላሂ ለአዚም። አሁን አንድ የአክስቴ ልጅ አለች። እሷ ቤት አራት በግ ምናምን ይታረዳል። ሰው ለሰው ይከፋፈላል ታርዶ። እንደዚህ ሆኛለሁ ስትለኝ እኔ ምንም እንትን አልልም ነበር። እኔን እህቴ አልኩኝ። እንዲሁም እንደሚታውቁት አሁን አሽረቃና ዛህራ በምለው ቻይና ላይ የሚታውቁኝ ሰዎች እሱ አሁን እንደዛ እንደዚህ ታርዶ እንደዚህ ተቆራርጦ ምን እሱን ቆራርጠን ምን ሳንጨርስ አንተኛም ይሉኛል። ይህ ይላለውኝ እኔ ልክ ከስላት መልስ ይታረዳል። እሱን ወደ መቆራረጥ ይገባሉ። ሟይን ማጠብ አለ፣ ልጆች የሚደፉትን ማንሳት አለ፣ ስጋ መቆራረጥ አለ። በጣም ነበር የሚዘገንነኝ። ራሴው ጋር ስደርስ አልሐምዱሊላሂ ምንም አላልኩም። ደወልኩላት ለጓደኛዬ እና ዛ አልኳት፣ ዛዬ ዘንድሮ እኮ ለእኔም ወግ ደረሰኝ አላልኩም። ምን ሆንሽ ስትለኝ ወላሂ እኔ ጋ ይሄው በግ ታርዶ ስጋ መጥቶ እሱን ሲቆራርጥ ነው ከነቅድሞ ስልኬም ያለበት አላቅም ብዬ ስል ሳቀች። እና በጣም እንትን ነው። እና በዚሁ አጋጣሚ እንደዛም ደክሞን ሳይበሉ የሚተኙበት ጊዜ አለ። እኔ ብዙ ልጆች ያናገሩ ይነግሩኛል። ሳይበሉ የሚተኙበት ጊዜ ሁላ አለና እንብላ። ለማንኛውም እኔ ቆይቷል እንጀራ ከበላሁኝ። እና የቲክቶክ ቤተሰቦቼ ቲክቶክ ላይ የነጮቹን ፈለግ ተቀብለን ያለ አግባብ ያለ ከአግባብ ውጭ የሆነውን ምግብ አበላል ጥሩ አይደለም። እውነት በቀደም አቡ አሚራ ብዙዎቻችሁ ታውቁታላችሁና እንዴ ይላል የሆነች ልጅ ይዞ ቀርቧል። ቢስሚላ ማየት የራሱ አስፈራኝ። እኔ ብዙ ጊዜ አቡ አሚራ ያው የሚያስተላልፋቸውን መልእክቶች አያለሁ፣ ግን ፈራውኝና አሳለፍኩት። አውዙ ቢላ አጎራረስ ሳይ ፈራው። እውነት ለመናገር ፈራውኝ። ለምን እኛ እዚች ጋር follow ለማግኘት ተብሎ ነው ራስን አሳልፎ መሸጥ እንዴ? ብስሚላ ራህማን ከስንት አንዱ አይቶ ነው ማሻላ የምለው። ማሻላ የማይል ሁላ አለ እንጂ group የሆነ group አለና አሁን ቆይቷል። የዛሬ አመት አካባቢ ነው ለመስጂድ ተብሎ የተለቀቀ group አለ። በዚህ group ላይ ከየ እንትኑ ያወርዱና ልጆቹ ያለ የሌለ ነገር ይለቃሉ። ወላሂ ከምንም በላይ አንድ እንትን የተለቀቀ ቁርጥ ተለቋል። ሚጥሚጣ አለ ምን አለ ወላሂ ከው ነው ያልኩት። ከው ብዬ አላህ ይለአናችሁ እንዴት ማይበላ ነገር ይለቁታል እዚህ ጋር የሰውን ነፍስያ ያወጣሉ ብዬ እንትን ስል አንድ ወንድማችን ደግሞ ድምፅ አይልክም። ስንት አመት ሙሉ እኮ ቁርጥ ስጋና በትክክል የሚበላ ክትፎ ያማረው ሰው አለ። እንዴት ትለቃላል? አስሬ ምራቄን ውጫለሁ አይልም። እውነት እኔ ብስሚላ ራህማን ራሂም ምን ላርግ ምን ልበል? እና ጥሩ አይደለም። ያ ሁሉ አሁን ምንድነው ምን ለማለት ነው ይሄንን ያመጣሁት? እዚች ጋር ይሄንን እንጀራ አግኝቶ ማይበላ ይኖራል። ይሄንን እንጀራ ሁሉ ኮንትራት ቤት ስላለ ብቻ እንጀራ አግኝቶ አይበላም። እሺ ብሎ መዳሞቻቸው ማያመጡላቸው ልጆች አሉ። እሺ ብሎ እንዲጠልቡ መያዛቸው ልጆች አሉ። ስለዚህ ይሄንን ያንንም እያየን እኛ እዚች ጋር ወተን አለ ኬፍ ስንወጥቅ ለዛች ጋር ላለች እህታችንንም ማሰብ አለብን። እውነት ለመናገር ከባድ ነው። እኔ ለራሴ እየበላው ነው፣ ግን በነገራችን ላይ ቅድም ሲያልቅ አሳያቸዋለሁ ብዬ ነበር በዛኛው ቪዲዮ። ኢንሻአላህ በቀደም ተከተል ምለቃቸው ይሆናል ኢንሻአላህ። ስለዚህ ለማለት የፈለግኩት ብንበላው እንኳን በአግባቡ የሆነ አበላል ብንበላ ጥሩ ነው። በአግባቡ የሆነ አበላል ቢበላ ጥሩ ነው። ይሄ ያለ አግባብ የሆነ አበላል ጥሩ አይደለም። እኔ አላግባብ ወንድ ልጅ የራሱ ስበላ በጣም ያስጠላል፣ እንኳን ሴት ልጅ። ሱብሃነከ የሰው ልጅ አስተሳሰብ እንዴት እንደሆነ አይገባኝም። ስለዚህ ኢንሻአላህ እንጠጣ። እጄ ራሱ እናቴ አስሬ እያነሳውኝ እንትኑን ሳጨምላልክ እንጠጣ። እና እወዳችኋለሁኝ፣ አከብራችኋለሁኝ። በሌላ ቪዲዮ እስከምንገናኝ ሰላም ቆዩልኝ። ኢንሻአላህ ቻናሌን subscribe በማድረግ like፣ share እያረጋችሁ 1000 ያስገቡኝ ሀደራ አማና እላችኋለሁኝ። እወዳችኋለሁኝ፣ አከብራችኋለሁኝ። Bye bye። የአላህ ሰላምና እዝነት ከእናንተ ይሁን።